ሰላም ጤና ይስጥልን። ይህ ኢትዮ ማለዳ ነው። ይህ በጋዜጠኛዋ ስለ ኢንጂነር ስመኘው በቀለ የተከተበ ጽሑፍ ነው። ስታደምጡት ጋዜጠኛዋ በምን አይነት ስሜት ውስጥ ሆና ጽፋ ይሆን የሚለው እጅግ ያስጨንቃል። ጋዜጠኛዋ በጽሑፏ መነሻ እንዲህ ትላለች። ኢንጂነር ያኔ ያስረዳኝ ዛሬ ገብቶኛል ስትል በሚገርም አጀማመር ስንኟን ትጀምራለች። ጋዜጠኛ መስከረም ጌታቸው ዛሬ ባጋራቸው ጽሑፍ መነሻዋን የዛሬ 14 ዓመት አድርጋ 2003 ዓመተ ምህረት ለእንደገና ዘጋቢ ፊልም ስራ ስንሄድ መሰረተ ድንጋይ ከተጣለ ከወራት በኋላ ነበርና ከባድ መኪኖች ሲንቀሳቀሱ፣ ተራራ ንደው የሚደለድሉ፣ አቧራው፣ ሙቀቱ ብቻ የግርግር ቦታ ሆኖ ደረስን። ስመኘውን እንዲህ ስትል ትገልጻቸዋለች። ሰውየው ሲያወሩም ሲወስኑም በጣም ፈጣን ናቸው። ሁልጊዜም ጊዜ የላቸውም። እኛ 10 ጊዜ ላባችን እየጠረግን፣ እሳቸው ግን እንደ ወታደር ንቅንቅ ሳይሉ ቀረጽናቸው። እውነት ለመናገር የግድቡን ዲዛይን መሬት አውርደው ለማስረዳት ቢሞክሩም የሚታየው ሜዳና ተራራው ስለሆነ ግልጽ አልሆነልኝም። እናም ከቀረጻ በኋላ በድጋሚ እኔ ምለዎት ኢንጂነር፣ ግድቡ የት ጋ ነው የሚሆነው? ውሃው፣ ሐይቁ፣ ማመንጫው እያልኩ ጠየቅኩ። ደከመኝ ሳይሉ በዛ በረሃ ነይ ወደዚህ ነው አሉና ከፍ ወዳለ ቦታ ወሰዱኝ። ኢንጂነር ያ ይታይሻል ሲል አመላከተኝ። እኔም የቱ ሲል ጠየቅኩ ትላለች። እሳቸው ተራራው ከሱ ጀምሮ እስከዚህ ግድቡ ነው፣ ወደዚያ ማዶስ ይታይሻል። ጋዜጠኛዋም ከፀሐይ ቃጠሎ የተነሳ መተንፈስ እያቃተኝ በውስጤ ምን ነው ባልጀመርኩ ባይገባኝስ እያልኩ የቱ ማለቱን ቀጠለች። ኢንጂነር የእጄን አቅጣጫ ተመልከቺ፣ እሱ ደግሞ ትልቁ ሐይቅ ነው። ነይ ደግሞ ወደዛ እንሂድ፣ ያ ደግሞ እያሉ ሲያልቅ የሚኖረውን ገጽታ አስረዱኝ። ኢንጂነር ስመኘው እንዲህ ናቸው። ለመጣ ለሄደው ሁሉ ያስረዳሉ፣ አይሰለቹም። አትሳቀቁ፣ ጠይቁ፣ የእናንተ እኮ ነው ይላሉ። በ2004 ዓ.ም የጉባ ተጋድሎ ልንሰራ ለኢንጂነር ልንመጣ ነው ብዬ ደወልኩ ትላለች ጋዜጠኛዋ። መስከረም እያስፈቀድሽ እኮ ነው፣ ልጅሽ እኮ ነው፣ ያኔ የነበረውን አረሳም አሉኝ። ደስ አለኝ። ሄድን፣ አገኘናቸው። በዚያ ጉልበት ነበሩ፣ ይመራሉም ይሰራሉም። ለኛ የተቆፈረ መሬት ብቻ ቢታየንም እሳቸው ለኛ እንዲገባን በቀላል ለማስረዳት ብዙ ደከሙ። ስንመለስ ከኔ ጋር ነው የምትመለሱት ብለው በራሳቸው መኪና እየነዱ በየከተማው እየጋበዙን የማይረሳ የቤተሰብ ጊዜ አሳለፍን። አዲስ አበባም ገባን። በነዛ ሁሉ ኪሎ ሜትሮች ስለ ግድቡና ግድቡ ብቻ ነበር ወሬያቸው፣ ስለ ጠቀሜታው አብዝተው ደግሞ ስለ ዲፕሎማሲያዊ ጫናው። ደክሞን ተኝተን ስንነቃ እሳቸው ቀጥለዋል። መሀል ላይ ቢገርመኝ ሳላስበው ኢንጂነር ቤተሰብ ደህና ናቸው አልኩ። ዞር ብለው አይተው አላቅም አሉና ፈገግ ብለው ደህና ናቸው፣ ግን ብዙ እያገኘዋቸው አይደሉም አለኝ። 2010 ዓመተ ምህረት መንታ መንገድ ዘጋቢ ፊልምን ለመስራት በድጋሚ ደወልኩ። እናንተ ስታስፈቅዱ እኮ ይከብደኛል አሉ። ያው ትህትናቸው እንጂ ካለ ፍቃድ መሄድ እንደማይቻል ይታወቃል። ተፈቀደ፣ ሄድን። ከስር ያያያዝኩት ፎቶ ከባዱን መርዶ ከመስማታችን ከወራት በፊት በዚሁ ስራ ሄደን ባገኘናቸው ወቅት ነበር። ያኔ ቅርጽ ይዞ መሬት ወርዶ ነበርና ስናየው ደስ አለን። ሁሌም አልቆ ማየት ምኞታችን ነበር። እኛ በሳቸው ልክ ምንሮጥ አይመስላቸውም። ደጋግመው የያዝነው ኃላፊነት ከባድ ነው ይላሉ። አልቆ ማየትን ሲያወሩ እየተመረቀ ቦታው ላይ ያለን ያህል እንዲሰማን ያደርጋሉ። ጉጉታቸው ይጋባል። ጋዜጠኛ መስከረም ጌታቸው እምባ እየተናነቃት የጻፈችው በሚመስለው ጽሑፏ ስለ ኢንጂነር ስመኘው በቀለ እንዲህ ያለችን ሲሆን በመጨረሻም እንዲህ ብላ ትቋጫለች። ኢንጂነር እንዳላርቅህ አንተ ብዬ ልጥራ ትላለች። ዛሬ ከ14 ዓመት በኋላ ግድባችን ተመረቀ እኮ። እግዚአብሔር ለምን አይባልም አንዲት ሰከንድ ቢፈቅድና ብታይ ብዬ ተመኘው። ዛሬ ያነ በባዶ መሬት ያስረዳኸኝ ገብቶኛል። እንዴት ያምራል መሰለ። ዛሬ ያኔ በባዶ መሬት ያስረዳኸኝ ገብቶኛል። እንዴት ያምራል መሰለ። ሁሌም ያን ድካምህን አንረሳም። በድጋሚ እንኳን ደስ አለን። ላሰቡ፣ ለጀመሩ፣ ለጨረሱ ሁሉ ምስጋና ይሁን ስትል ጋዜጠኛ መስከረም ጌታቸው ወደ ዛሬ 14 ዓመት ወስዳ እንዲህ በምናብ ትውስታዋን አጋራችን። ስለ ሁሉም ነገር ፈጣሪ የተመሰገነ ይሁን። በድጋሚ የብዙ ጊዜ የሕዝብና የመንግስት የጥረት ውጤት የሆነው የህዳሴ ግድባችን ስለተመረቀ ደስ ብሎናል። እንኳን ደስ አላችሁ። ይህ ኢትዮ ማለዳ ነው። ለዛሬው በዚህ ቆየን። ሰናይ ጊዜ ይሁንላችሁ።